አርሼሽ ነው የሚሄደው፣ አልወለድሽም ወይ ነይ ብሎኛል። እስኪ እናት ሀገሬ ጋር ገብተናል።
ሰላም ሰላም፣ እንዴት ናችሁ? አሁንም በፋሲካን በድጋሚ አግኝቻታለሁ። ፋሲካ ያው በአጋጣሚ
እርጉዝ ማዝናናት ስላለ
እርጉዝ ብቻ ማዝናናት ሳይሆን አርሻ ትመለሳለህ ብዬ ነበረ።
ሰላም ውድና የተከበራችሁ የእናት ሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እንግዲህ እናት ሀገሬ አርሼሽ ነው የሚሄደው አልወለድሽም ወይ ነይ ብሎኛል። በአጋጣሚ ሲያገኝ አልወለድም። ሀሳቡ ሊያርሰኝ ነበረ።
ቁጭ ብዬ በሴት እንትን
ገንፎ ቀቅለህ ምናምን፣ ገንፎ አገንፍተህ ነው የሚባለው፣ አገንፍተህ ምናምን።
አገንፍቼ ምናምን። በነገራችን ላይ ማገንፋት የሚባለውን ነገር በጣም አድካሚ እንደሆነ ሚስቴ ስትወልድ ነው ያወቅኩት። እና ብቻ ብዙም እንደዚህ አይነት ነገር ላይ ቀልጣፋ አይደለሁም።
እኔ ጨምሬያለሁ።
በሌላ በሌላ ነገር ላይ የተሻለ ነገር አለ።
እና እንዴት ናችሁ? ደህና ናችሁ ወይ? በጣም ጠቋቁር ያለው ምናምን የእናት ሀገሬ ስልክ በጣም high ስለሆነ እኮ አረገኝ እንጂ ከገጠር ነው የምመጣው።
ማን ይብሳል ከኔና አንቺ ትኩረት?
እኔ ጠይም ነኝ።
ኧረ በደንብ ጠቁሬያለሁ።
እናት ሀገሬ መጀመሪያ ልክ እንደመጣ ነው ያገኘሁት። እንደመጣ ነበር ያገኘሁት። አሁን ላይ ሳየው ግን የኢትዮጵያ ፀሐይ ብዙ አልተመቸውም፣ ጠቋቁሯል። ትንሽ ጠቋቁሯል።
በነገራችን ላይ ጎንደር ላይ ያው ትንሽ ቆይቼ ነበር። ጎንደርም በብዛት የእግር ጉዞ ነበረ። በዛም አንዱ ነው። ሁለተኛ ደግሞ የቡታጅራ ራሱ አየር ከድሮ ጀምሮ አይስማማም። በጣም በሚገርም ሁኔታ ማለት ነው። እኔ እንዴት እንደሆነ ነው እንጃ። እንዲያውም አሁን ደህና ነኝ ማለት ይቻላል። ሰሞኑ በጣም ከሚገባ በላይ ጠቁሬ ነበረ።
ያው ደህና ነኝ። ለነገሩ ወንድ ልጅ ጠቆረ ቀላ አይባልም አይደል? የወንድ ልጅ ውበት ብዙም አያስታውቅም። እንዲሁም እኛ አረብ ሀገር ሆነን ወደ ሀገር ስንገባ ወዲያው ከለራችን ይጠፋል። በተለይ እኔ ብዙ ሰዎች ሀገር ቤት አልተመቸሽም ምናምን ይሉኛል። ጥርሴም ተሰበረ፣ ትንሽ ሸራፋ ሆንኩኝ። ከዛ በቃ ብዙ ጊዜ ሀገር ቤት የተመቻት የተንቢ ናት ይላሉ comment ላይ ሳይ ማለት ነው።
የተንቢ፣ አዎ፣ የተንቢ ደህና ነች። የሚገርምሽ ደህና ነች። መልኳን ያን ያክል ምንም የተለወጠ ነገር ያለ ብዬ አልገምትም።
የተንቢ የራሷን ትጠብቃለች።
በጣም እስካሁን የተንቢን እኔ በ physical ሏን የተለወጠብኝ በዚህ መልኩ የምለው ነገር የለም። ትክክለኛ
ሲጀመር ሀገር ቤት ከገቡ YouTuber ኦች ያልተለወጠችው እሷ ናት፣ የተንቢ ናት። እኛ ከትዳሩም አንጻር ይሁን ጥርሳችንም ከመሸረፉ አንጻር ይሁን አላውቅም፣ ትንሽ ለየት ብለናል።
ከጥርሱ ነው ብዬ አላምንም።
ቶሎ ብለንም ወደ እርግዝናው ዓለም ገባን፣ ተቀያየርን ምናምን ነገር እንደዛ ነው። እና ሀገሬ ኢትዮጵያ ተመችቷል።
በጣም በጣም ምርጥ ጊዜ እያሳለፍን ነው። በእውነት ደስ ደስ ብሎኛል በጣም ከሚገባ በላይ። በነገራችን ላይ ብዙ ጊዜ በ YouTuber ደረጃ ያየኋቸው ልክ በስልክ ሳገኝሽ ነው የአንቺ more በቃ እንትን እያደረብኝ ነበር። ሁለተኛ ደግሞ እርግዝናሽን ራሱ የሴቶችን ባህሪ ምን ያክል እንደሆነ ምን እንዴት እንደሚለውጥ ጠንቅቄ ስለማቀው comment ኦች ላይ ብዙ ጊዜ 1000 ወይም 99 ጥሩ ሰዎች ከሆኑ 1% ኡን የሆነ ነገር እንትን የሚሉ ከሆነ aggressive ልትሆን ይችላል። በእንደዛ በእርግዝና ወቅት ደግሞ more እንትን ይልሻል እና ከዛ አንጻር more እንድንግባባ አድርጎናል ብዬ ገምታለሁ። ከዛ በፊት በደንብ ባንግባባም ማለት ነው አይደል? ግን ትከታተልሽ ነበር፣ ትመጪ ነበር፣ ትከታተይ ነበር።
አዎ፣ እኔ live ስገባ የትም እመጣለሁ፣ አያለሁ። ከዛ እኔ አንድ ነገር ልንገራችሁ ጓደኞቼ፣ እና ሀገሬ መጥቶ ሲደውልልኝ ናስር ማን ነው ይሄ ልጅ? ዲያስፖራ ነው ብቻ የሚስቅበት ሁኔታ ነው እና ዲያስፖራ ነው እሱ። ከዛ የውጭ ስልክ ሲደወል እንደዚህ ልመጣ ነው ምናምን ሲለኝ ናስር በጣም ተከታተለው የእሱን ስልክ ማለት ነው። እና ከገባም በኋላ ደወለ። እናት ሀገሬ ይባላል ብዬ የእሱን እንትን አሳየው ቻናሉን ማለት ነው። እና እሱን ለማየት በጣም ጓጓ ናስር። መጨረሻ ላይ የሆነ ቀን ተገናኝተን ከዛ ምንድነው ለምን ተገናኛችሁ አለኝ። ለምን አገኘሽው? እሱ ምንድነው እንዴት ከዛ ሀገር መጥቶ አንቺን ሊያገኝሽ ቻለ? ብዙ ጊዜ ከውጭ የሚመጡ ዲያስፖራዎች በጣም ይኮራሉ፣ በጣም ይዝናናሉ፣ ሰው ለማግኘት ፈቃደኛ አይሆኑም። እሱ ግን ገና ሳይመጣ ነበረ ሊያገኝሽ የፈለገው። እስኪ ይሄ ሰውዬማ ማየት አለብኝ አለ። ቻናሉን ገብቶ አየው። ከእሱም ጋር ተደዋወሉ። አሁን ስለ እናት ሀገሬ ብትጠይቁት የእውነት በጣም ነው የምትገረሙት። ናስር ባንተ ላይ በጣም ተገርሟል። የሆነ እሱ ዲያስፖራ ሲባል የውጭ ሰው ሲባል በጣም የሚኮራ በጣም ሰው የሚንቅ ነው የሚያደርገውና እንደው ካንተ ጋራ እኔ እንጃ ጊዜ ካላጠራችሁ
እኔማ ሳላገኘው አልሄድም። ሳላገኘው በነገራችን ላይ ዛሬ ራሱ ዛሬ በዚህ ጠዋት አካባቢ አግኝቼው ነበር እና ተጫውተን እሱም ስራ ነበረበት ወደ ስራው ሄደ እንጂ እሷ ደግሞ ከእሷ ጋር ቢሆን more ደስ ይለኝ ነበር። አብረው ቁጭ ብለው ሻይ ቡና እያልን እየተጨዋወትን ቢሆን ኖሮ ደስ ይለኝ ነበር። አሁንም አገኘዋለሁ ብዬ ተስፋ አደርጋለሁ። ቁጭ ብለን ከእሷ ጋር አብረን ጥሩ ጊዜ እናሳልፋለን የሚል ግምት ይኖረኛል። ናስርም በጣም ትህትናው እጅግ ደስ የሚል በጣም ትህትና ያለው ልጅ ነው። I think ታናሽ ወንድሜ ነው በእርግጠኝነት። እሷም ከምንም በላይ አንዷን በጣም በጣም ከምወዳቸው እጅግ ደግሞ ስመጣ አንድ የሆነ ነገር ብለሽ ነበር ትዝ የሚልሽ ከሆነ የሐዋሳ ሰው
የባህር ዳር።
የባህር ዳር ነው ያልሽው? የባህር ዳር ሰው
የት ሀገር ልጅ ነው ሲለኝ እኔ የዚህ ሀገር ልጅ አልመሰለኝም። እናት ሀገሬ በነገራችን ላይ የቡታጅራ ልጅ ነው። እኔ ግን የባህር ዳር ልጅ ነበር የሚመስለኝ እና የባህር ዳር ልጅ ነው። የባህር ዳር ልጅ ሆኖ አንቺን ሊያገኝ ቡታጅራ መጣ። ምን አይነት ሰው ነው ይሄ ሰው? እኔ ገብቼማ ማየት አለብኝ ብሎ ቻናሉን ገብቶ ሲያይ ነበረ። በአጋጣሚ ግን የቡታጅራ ልጅ ሆኖ የተገኘው። እናት ሀገሬ ማለት በጣም እንግዳ አክባሪ ነው። ኢንሻአላህ ከተመቸኝ ቤታችን መተህ እንደዚህ ቁጭ ብለን እናወራለን ብዬ ተስፋ አደርጋለሁ። ናስርም ካንተ ጋር ቁጭ ብሎ ለማውራት ጉጉት አለው። ሰው አክባሪ ሰው ስለሆንክ በጣም ተደምሞብሃል።
በደንብ አገኘዋለሁ። እናንተም ደግሞ እውነቴን ነው የምላችሁ ትህትናችሁን፣ ለሰው ያላችሁ አክብሮት፣ እንግዳ ተቀባይነታችሁን በጣም እጅግ አድርጌ ሳላመሰግን አላልፍም።
እኛ እንግዳ አልተቀበል መች ተቀበልን እንግድነት።
ኧረ እንግድነት እስካሁን ማለት ነው ያለመመቻቸት ጉዳይ አሁን ማታ ላይ እዚህኛው በተለይ ቡታጀራ ላይ እስካሁን ኮማንድ ፖስት አለ ይመስለኛል።
አዎ አለ።
ከ4 ሰዓት በኋላ እንቅስቃሴን ባጃጁን
2 ሰዓት ተኩል ከዛ በኋላ አይንቀሳቀስም።
በቃ ያንን ነገር ስላለ ገደብ ገድቦብናል፣ ብዙ እንትን አድርጎብናል እንጂ እነሱ ጋር አምሽቼ ወይም ደግሞ ቀን ደግሞ ናስር እሷ ሳገኝ ናስር ደግሞ ስራ ነው። እኔ ደግሞ በስራ ላይ ቀልድ አላውቅም። ስራ የሚሰራን ሰው ብጠራው በእርግጠኝነት ስራውን ትቶ እንደሚመጣ እርግጠኛ ነኝ። በጣም ሰው አክባሪ ከመሆኑ የተነሳ ነው ያንን የሚያደርገው። ግን እኔም ደግሞ አልፈልገውም። የፈለገው ቢሆን ስራውን አንድ ሰው ስራዬ ብሎ እስከጀመረ ድረስ መስራት አለበት። እንዲያው አዎ፣ ከዛ ውጭ አሁን ብጠራው በእርግጠኝነት ያለንበትን እንደሚመጣ ነው። ደግሞ ማገኘዋለሁ በእርግጠኝነት።
ከአንተ ጋር ቁጭ ብሎ እንደዚህ የማውራት በጣም ጉጉት አለው። እንዳይሄድ ይለኛል። የሚሄድበት ቀን ግን ያሳውቀኝ እያለ ነው። እንግዲህ ታሳውቀዋለህ።
በደንብ አሳውቃለሁ።
ውድና የተከበራችሁ የእናት ሀገሬ ቤተሰቦች እንግዲህ እናት ሀገሬ አርሼሽ ነው የሚሄደው ብሎ ነበረ። ልጆቹ ደግሞ ውስጥ ላይ እያደጉ ይሁን አላቅም ቀሩ።
ይደጉ ይደጉ ይደጉ፣ በጊዜያቸው ይምጡ ነው የምለው። ግን በእውነት ወልዳ ባይ ደስ ይለኛል። በነገራችን ላይ ስለ እርግዝና ሲወራ ብዙ ጊዜ በኢትዮጵያ ደረጃ ያሉ ወንዶች እርግዝናን የምታረግዘው እሷ ነች። ስታምጥ በተለይ ቁጭ ብለው የማየት እድል ቢኖራቸው ቁጭ ብለው ቢያዩ
አያዩ ትልቁ ችግር እሱ ነው።
more የሚገርምሽ ለሴት ልጅ በጣም respect ይኖራቸው ነበር። በጣም ከሚገባ በላይ የሚገርምሽ እኔ ባለቤቴ እናቴ ነው የምላት፣ በስሟ ጠርቻት አላውቅም። More ስትወልድ ቁሜ በማየቴ ስቃይዋን እንድሰቃይ የሚገርምሽ መቆም አቅቶኝ የወደቁበት ቀን አለ። እንደዚህ በእንትን ስቀመጥ መቀመጥ ያንን ምጥ ሁሉ አሳልፋ ወልዳ የሚገርመው በጣም ባወራው የማያልቅ ነገር ነው። የሆነ ጊዜ አምጣ እንትን ብላ ልክ ልጁን አምጥተው እንደዚህ ሲሰጧት ያ ሁሉ ነገር ምጡን ረስታው ወደ ልጁ ስትመለስና እግዚአብሔር ይመስገን ብላ ልጇን እቅፍ አድርጋ እንትን ስትል በቃ የሴት ልጅን ተስጦን ከምንም በላይ ለሴት ያላችሁን ክብር በጥፍ እንዲጨምር ያደርገዋል።
ረስታው ወደ ልጁ
እኔ ከዛ በኋላ እውነቴን ነው የምልህ እናቴን በጥፍ እንደወዳት አድርጎኛል። ሚስቴ ደግሞ ከማንም በላይ እንዳከብራትና ክብር እንደሚገባት አሁን እኔ ልጆች ስቀጣ በደንብ ልቀጣ እችላለሁ። እሷ ግን እንደፈለገች እንትን ቢያጠፉ የመቅጣት እድላቸው እንኳን ከኔና ከእሷ ብታስተያዩ አችልም። ቀጣ እንደዚህ ነው፣ ነካ ነካ ቀጣሽ ማለት ነው እላታለሁ። አይጨክንም፣ ምክንያቱም ታውቀዋለች።
ኢትዮጵያ ውስጥ የኢትዮጵያ ሴቶች ሲወልዱ ባሎቻቸው አይገቡም ብዙ ጊዜ። አንደኛ የኢኮኖሚም እጥረት ይመስለኛል። እዛ ውጭ ሀገር ላይ ያደጋገር ስለሆነ አንድ class ለአንድ ሴት ነው የሚሰጠው። እዚህ ግን ያው በአንዱ class ወደ 10 ሴት ይወልዳልና የማንም ማንንም መግባት አይችልም፣ አይፈቅዱም ሲጀመር ማለት ነው።
10 ሴት እንደዚህ ሲያመጡ ምናምን ነገር ያ ራሱ እኮ ከባድ ነው ለኔ።
እንደዛ ነው። እኔ እንግዲህ የግል ቢኖር የግል ቡታጅራ ላይ እንትን ላይ የግል ይኖራል። አዲስ አበባ ላይ ብዙም ገንዘብ ሰጥተህ ምናልባት አንድ class ሊፈለግልህ ይችላል የግል ከሆነ። ቡታጅራ ላይ ቡታጅራ ሆስፒታል ብቻ ነው። እሱም በአንድ class ወይ 10 ሴት እንደዛ በቃ ከ10 በላይ አልጋ አለ፣ መግባት አይችሉም።
በጣም ይገርማል። ብቻ በሰላም ተገላገይልን። እውነት የመጨረሻ ሳሰናብታችሁ ሳይሆን ከዛ በፊት እንገናኛለን ብዬ ገምታለሁ። በደንብ
እንዴ ኧረ እንገናኛለን። ከናስር ጋር ደግሞ
ከናስር ጋር እንመጣለን። በነገራችን ላይ በጣም በጣም እንደማመሰግናቸው በተመልካቾቻችን ስም እንድታመሰግኑልኝ ጭምር ነው የማሳስበው። በጣም ጥሩ ሰው ነች። በጣም ከሚገባ በላይ አቀባበሏን ያላት ትህትና ሁሉ ነገር በጣም እጅግ ደስ ብሎኝ ነው ከነሱ ጋር ያለኝ ጊዜ ከማናቸውንም ከነተንቢ ማርቆሴን እንደዚሁ ሁላቸውንም ነጽዬን ሁሉንም ማን ማን ብዬ ልጥራ እንደዚሁ ማን ነበረች?
ነፃነት።
ነፃነት ነፂ ነው ነፂ ያለው። እንደገና ደግሞ እህታችን እንዴ ዩቲዩቧን ጠፍታኝ።
ከነሱ ጋር የምትሆነው መልካም።
መልካም፣ ሌሎችም አሉ ወንድሞቿን እንደ ኤፍሬም ሁላቸውም በጣም እጅግ እጅግ ደስ የሚል ባህሪ ያላቸው ሰዎች ናቸው። በዚሁ አጋጣሚ አመስግኑልኝ እላለሁ። እናመሰግናለን ስለነበረን ቆይታ። መልካም ጊዜ።
እንወዳችኋለን። ውድና የተከበራችሁ የኔም ተከታዮች፣ የተንቢ ልበል፣ የተንቢ ተከታዮች፣ እንግዲህ እናት ሀገሬ በጣም ጥሩ ሰው ነው። በእኛ share እየገባችሁ subscribe አድርጉት፣ like አድርጉት፣ ትወዱታላችሁ። እንደ ወንድም፣ እንደ አባት፣ እንደ ትልቅ ሰው የሚጣፍጥ ምክር ትለገሱበታላችሁ ብዬ ተስፋ አደርጋለሁኝ። Subscribe አድርጉት፣ like አድርጉት። ይህ የእናት ሀገሬ የዲያስፖራ ልበላችሁ የእናት ሀገሬ ቤት ነው። Like አድርጉት።
እናመሰግናለን።
እንወዳችኋለን።
ቻው። በጣም እግዚአብሔር ያክብርልኝ።